ሰዎች نويت فرض ውዱ ዙሁር ድምፅ አውጥቶ ይቻላል ወይ ትላለች። አይቻልም። يا جماعة አይቻልም። እሺ ይኸውላችሁ አንዳንድ ሰው ሶላት ሊሰግድ በሚል ጊዜ ንያን በልብ ይላል። ማን ነው በአንደበቱ ይላል። ይህ ስህተት ነው። እሺ ንያ ግድ ነው ለሶላት፣ ለማንኛውም ዒባዳ ስትሰሩ ንያ ግድ ነው። ልብ በሉ። لا يصح الأعمال إلا بالنية كما قال النبي صلى الله عليه وسلم إنما الأعمال بالنية። ነቢያችን صلى الله عليه وسلم ምን አሉ? ማንኛውም ስራ መልካም ስራ ትክክል ሊሆን የሚችለው በንያ ነው ብለዋል። አደራ ማንኛውንም ስራ ስትሰሩ በንያ ስሩ። ንያ ማለት በልብህ ያን ነገር እንደምትሰራ ለአላህ ብለህ ማሰብና መነየት እንደማለት ነው። ግልጽ ነው አይደል? ለምሳሌ የዙሁር ሶላትን ልትሰግዱ ስትመጡ ለማንኛውንም ሶላት ማለት ነው የዙሁርን ሶላት እንደምትሰግዱ በልባችሁ ነይታችሁ መሆን አለበት። ዝም ብለህ መተህ ምንም ሶላት መስገድህን ሳትነይትና ሳታስብ ዝም ብለህ መተህ አላህ አክበር ብትል ما يستوي، ما يجوز። ነይቱ እሺ። ለማንኛውም ስራ ሰደቃም ስትሰጡ እንዲሁ ለአባታችሁ ከሆነ ለሞተ ሰው ለምሳሌ ለአባቴ ለሞተው እንዲደርስ ብላችሁ በልባችሁ ማሰብ ግልጽ ነው አይደላ? እና ስለዚህ ሶላት በምትሰግዱ ጊዜ النية محلها القلب ይላሉ ዑለሞች። የንያ መገኛዋ ልብ ላይ ነው። ሰውየው በልቡ ነው የሚነይተው። ልክ ዙሁርን ልትሰግድ መጥተህ ሶላት እንደምትሰግድ ዙሁርን በልብህ ካሰብክ ብቻ በቂ ነው፣ خلاص። ነገር ግን መጥቶ አንዳንዱ ሰው ምን ይላል? أصلي صلاة الظهر أربع ركعة مأموما لله تعالى። አይቻልም። እሺ እሰግዳለሁ ዙሁርን አራት ረካ ተከታይ ሁኜ ኢማም ሳልሆን ለማለት ነው። አራት ረካ ለአላህ ስል ምናምን ምናምን ብሎ ይደረድራል። አንዱ እንደዚህ ብሎ ሲሰግድ ካዕባ ከመካ ሄዶ አሉ። በተደጋጋሚ ነግራቸዋለሁ። መካ ሄዶን ልክ እንደዚህ እንደለመደው እዛ ሀጅ ቦታ ላይ ምናምን أصلي صلاة لله تعالى مأموما ምናምን ሲል ከዛ አንዱ ሰማውና ከጎን ቆይ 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 ይቀርሃል አለው። ዞር ሲል ቀኑንና ሰዓቱን ቦታውን አልጠቀስክንም፣ ለምን እሱንም አትጠቅሰውም በአንድ ፊቱ አለው። ግልጽ ነው አይደለ? ስለዚህ አያስፈልግም። ወንድም ያናያቱን እየነገርኩህ ነው። ለምሳሌ የዙህርን ሶላት መስገድ ስትፈልግ ቀጥታ ወደ መስጅድ ስትሄድ ልትሰግድ ስትል የዙህር እንደምትሰግድ በልብህ ማሰብና መነየት ከዛ በኋላ خلاص። ልክ እንዲሁም ደግሞ ጾም ልትጾም ስትል ረመዳን ላይ ነገ እጾማለሁኝ ብለህ በልብህ መነየት፣ ነገ እጾማለሁ ኢንሻአላህ የአላህ ተቀበለኝ ምናምን አያስፈልግም። አላህ በልባችሁ ውስጥ ያለውን ሁሉ ያውቃል። النية محلها القلب والتلفظ بالنية بدعة ይላሉ። ንያ መገኛ ቦታው ንያ የምታደርገው ልብህ ውስጥ ነው አሉ። ንያን በአንደበት ማለት ቢድዓ ነው። ለምሳሌ ዙሁርን ሶላት እሰግዳለሁ ምናምን ምናምን ما يحتاج هذا نويت لله تعالى ነው ወይ የሚባለው? ወንድሜ አይባልም። ይኸውልህ በልብህ ማሰብ ብቻ በቂ ነው። የዙሁርን ሶላት እንደምትሰግድ በልብህ አሰብክ አይደለ? خلاص الله أكبر በል። የአሱርን ሶላት እንዲሁ በልብህ እንደምትሰግድ አሰብክ። ልክ ወደ መስጂድ ስትሄድ ልክ ሶላት ልትቆም ስትል የአሱር ሶላትን እሰግዳለሁ ብለህ አንዴ በልብህ ታስባለህ። ከዚያ الله أكبر ትላለህ። خلاص አላህ የልብህን ያውቃል። በዚያ ነው የሚይዝልህ። ለሱና ሶላት ኢቃም ማድረግ አለብን እንዴ? የለባችሁም። ለዋጅብ ሶላቶች ነው። ሴቶች ደግሞ ኢቃምና አዛን አይመለከታቸውም። ለወንዶች ነው እሱ እሺ የተደነገገው። ሴቶች ለምሳሌ ቤታችሁ መስገድ በምትፈልጉ ጊዜ ቀጥታ ነይታችሁ እንደምትሰግዱ በልባችሁ الله أكبر ማለት ነው የሚጠበቅባቸው እንጂ ኢቃም ማድረግ ምናምን አይጠበቅባቸውም። الأذان والإقامة شرعت للرجال وليست للنساء። ከሺዓዎች ቤት መስራት እንዴት ይታያል? ሺዓዎች ቤት መስራት አይቻልም። اخرجوا من بيوتهم لا تقوموا بخدمتهم فإنهم يعادون الله ورسوله والصحابة وأئمة أهل السنة وعامة أهل السنة كذلك። ሶላት ስንሰግድ የሚጀመረው በበስመላ ነው፣ በኢስቲዓዛ። يا جماعة ቁርአንን በምትቀሩ ጊዜ ይላል አምላካችን አላህ فإذا قرأت القرآن فاستعذ بالله من الشيطان الرجيم። የመጀመሪያውን ከተክቢረተል ኢሕራም በኋላ ዱዓ الاستفتاح ካላችሁ በኋላ أعوذ بالله من الشيطان الرجيم ብላችሁ ትጀምራላችሁ ማለት ነው። أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم። የኡዱ አነያየት ንገረን ይላል። ኡዱንም እንዲሁ ኡዱ አደርጋለሁኝ ብለህ በልብህ መነየት ብቻ ነው። የምትሰራውን አምልኮ በልብህ እንደምታደርግ፣ ይህን ነገር የምታደርገው ከአላህ ምንዳን ፈልገህ እንደሆነ መነየት ብቻ፣ خلاص፣ ሌላ ነገር አያስፈልገውም። الرجال قوامون على النساء بما فضل الله بعضهم على بعض። በውሃ የሚበጠበጠው ማጥቆሪያ ለቅንድብ ብንጠቀመው ወይም ቅንድባችን ብናደምቅበት ምን ችግር አለው? ይኸውላችሁ ጥቁር ቀለምን እራቁ። እሺ፣ ለየትኛውም ቦታ ይሁን። በእርግጥ ለጸጉር ነው የተከለከለው። ነገር ግን አንዳንድ ዑለሞች ሐታ ለቅንድብም ቢሆን ጥቁር color እስከሆነ ድረስ ይራቁት ነው የተባለው። አያስፈልግም። وبما أنفقوا من أموالهم فالصالحات قانتات حافظات للغيب بما حفظ الله። አንድ ሰው ኢማም ሆኖ አሰግዶ ውዱ እንደሌለው በራስ በሁለተኛው ቀን ላይ መመለስ ይቻ አልገባኝም ወላሂ። አባያ ጥቁር አይደለ እንዴ? ጥቁር ቀለም ነው የተባለው። ጥቁር ቀለም መቀባት ፀጉራቸውን ነው የተባለው። ጥቁር ልብስ መልበስ አይደለም። የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች፣ የሰሃቦች ሚስቶች ሲለብሱት የነበረው በአብዛኛው ጥቁር color ልብስ ነበር። ለሴት ልጅ ተመራጩ color ጥቁር ልብስ ነው። ለወንዶች ደግሞ ነጭ ልብስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም البسوا من ثيابكم البياض ብለዋል። فإنها خير ثيابكم፣ ከልብሶቻችሁ ነጭ color የሆኑትን ልበሱ ወንዶች ብለዋል። እርሷ ከልብሶቻችሁ ሁሉ በላጯና ደስ የምትለዋ ነች ብለዋል። ስለዚህ ለወንዶች ነጭ ተወዳጅ ነው፣ ለሴት ደግሞ ጥቁር። መልስልኝ በአላህ፣ ሴት ልጅ ልጅን ሀይድ ላይ ሆና መፍታት አይቻልም። ሀይድ ላይ ሆና ኒካ ማሰር ይቻላል ወይ? ያ ጀማዓ፣ ጸጉር ማን ነው እንትን ላይ ሆና መፍታት አይቻልም። እሺ፣ ይሄንን እንድታውቁ ይገባል። ሀይድ ላይ ሆና ሴት ልጅ ኒካ አትታሰርም። ሀይድ ላይ ሆና አትፈታም። لا بد أن تكون على طهارة يا جماعة። ሌላ አይነት ቀለም መቀባት ይቻላል? አዎ ይቻላል፣ ችግር የለውም። ነገር ግን ከሌሎች እምነት ተከታዮች ጋር እነሱን የሚመሳሰል መሆን የለበትም። ያ ማለት እነርሱ መለያ አድርገው የሚጠቀሙት ለምሳሌ አርቲስቶች ምናምን እንደዚህ ከሃዲያኖች እነርሱ መለያ አድርገው የሚጠቀሙት አይነት መሆን የለበትም ይላሉ። የአንዳንድ ዑለሞች አስተያየት ነው። ነገር ግን ከጥቁሮች እስከሆነ ድረስ ችግር የለም። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. وآتينا موسى الكتاب وجعلناه هدى لبني إسرائيل ألا تتخذوا من دوني وكيلا. ذرية من حملنا مع نوح إنه كان عبدا شكورا. وقضينا إلى بني إسرائيل في الكتاب لتفسدن في الأرض مرتين ولتعلن علوا كبيرا. فإذا جاء وعد أولاهما بعثنا عليكم عبادا لنا أولي بأس شديد فجاسوا خلال الديار وكان وعدا مفعولا. ثم رددنا لكم الكرة عليهم وأمددناكم بأموال وبنين وجعلناكم أكثر نفيرا. إن أحسنتم أحسنتم لأنفسكم وإن أسأتم فلها. فإذا جاء وعد الآخرة ليسوءوا وجوهكم وليدخلوا المسجد كما دخلوه أول مرة وليتبروا ما علوا تتبيرا። ሱረቱል መርየምን በዓሊ ጃብር ድምፅ ቅራለን ይላል። كاف ها يا عين صاد ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا فهب لي من وقد بلغت من الكبر عتيا። ባሌ በፈታኝ በማግስቱ ሀይዴ መጣ ይቆጠራል ወይስ ላዚም 3 ወር መሙላት አለበት? የለበትም። ሶስት ሀይድ በተከታታይ ካየሽ ከተፈታሽበት ጊዜ ጀምሮ የዚያ ነው። 3 ወር የምትቆጥረው ማነች? ሀይድ ማየት ያቆመች ሴት ነች። እሺ፣ አሁን ልብ በሉ። ዒዳ አቆጣጠርን በተመለከተ በተደጋጋሚ ነግሬያችኋለሁ። ዒዳ ማለት አንዲት ሴት ባሏ ከፈታት በኋላ ወይንም ከሞተባት በኋላ የምትቆጥረው ቀናቶች ናቸው። እነዚህ ቀናቶች የባል ሐቅ ነው፣ ለእርሱ ከሚገባው የሆነ ሐቅ ነው። ዒዳ ልትቆጥር ይገባል። እነዚህ ቀናቶች ዒዳ በምትቆጥርበት ጊዜ ሌላ ባል ማግባት አትችልም በፍጹም። ልብ በሉ፣ ሙቶባትም ሆነ ፈቷትም ሆኖ ማለት ነው። ሀይድ አቆጣጠር ይለያያል። የብዙ አይነት ሴቶች አለ። ለምሳሌ እርግዝና ላይ ሆና የተፈታች ሴት ዒዳዋ መቼ ነው የሚያልቀው? ልብ በሉ። እርግዝና ላይ ሆና የተፈታች ሴት፣ አንድ ሰው ለምሳሌ እርጉዝ ሆኖ ሚስቱን ፈታ፣ እርጉዝ ሆና፣ እርጉዝ ሆኖ አልኩኝ፣ እርጉዝ ሆና እሷ ፈታት። እዚህ ላይ አንዳንድ ሰው የተሳሳተ አመለካከት አላቸው። እርጉዝ የሆነችን ሴት መፍታት አይቻልም የሚሉ ሰዎች አሉ። ይቻላል። ሼክ አብዱልዓዚዝ ብን ባዝ ምን ይላሉ? نستغرب من هذه المقالة ይላሉ عن بعض الناس الذين يقولون أن الطلاق للحامل ما يحصل، إنه يحصل። እርጉዝ የሆነችን ሴት አትፈታም፣ መፍታት አይቻልም የሚሉ ሰዎች እንገረማለን፣ ከየት እንዳገኙት መረጃውን ይላሉ። ችግር የለውም። የማይቻለው ሀይድ ላይ ያለችን ሴትና የወሊድ ደም ላይ ያለችን ሴት መፍታት ነው። እሺ፣ እንዲሁም ደግሞ ሰውየው ሚስቱን ተገናኝቷት ወይንም ሀይድ ሚስቱን ተገናኝቷት እስከምትጸዳ ሌላ ሀይድ አይታ እስከዚያ ድረስ ባለው ጊዜ لا يجوز له أن يطلقها፣ በዚህም ጊዜ ሊፈታት አይገባም። ልነግራቸው ነው። እርጉዝ ሆና ከፈታት አንድ ሰው ዒዳዋ መቼ ነው የሚያልቀው? 3 ወር ምናምን የሚባል ነገር አትቆጥርም። መቼ ነው? የወለደች ጊዜ ነው። እሺ፣ ዒዳዋ የሚያልቀው ልብ በሉ። የወለደች ጊዜ ዒዳዋ ያልቃል። አላህ ይህን አስመልክቶ ምን አለ? وأولاة الأحمال أجلهن أن يضعن حملهن አለ። እርጉዝ የሆኑ ሰዎች፣ እርጉዝ የሆኑ ሴቶች ዒዳቸው የሚያልቀው ልጃቸውን በሚወልዱ ጊዜ ነው አለ። እስከዛ ጊዜ ድረስ፣ ልጃቸውን እስኪወልዱ ድረስ ባሏ ለምሳሌ ፈታት፣ እርጉዝ ሆና፣ ልብ ብላችሁ አዳምጡ፣ እሺ አትጻፉ፣ ልንገራችሁ፣ በደንብ ያዙ። መቼ ይሄ ዒዳቸውን ምናምን እወቁ። ምናልባት በእነዚህ ጊዜያቶች ባሎቻቸው ቢፈቷችሁ ዒዳ እንዴት እንደምትቆጥሩ፣ በእነዚህ ጊዜያቶች ማግባት የማይፈቀድባቸው ጊዜያቶች ናቸው። እሺ፣ ልብ ብላችሁ ስሙ። ሴቶች በተለይ እርጉዝ ሆነሽ ባልሽ ከፈታሽ እስክትወልጂ ድረስ ዒዳ ላይ ነሽ። ለምሳሌ አንደኛ ወር ላይ እንዳረገሽ በዚያ በስንት በአንደኛ ወር ሊሆን ይችላል አረገሽ፣ እስከምትወልጂ 9 ወር ሙሉ ዒዳ ላይ ነሽ፣ ማግባት አትችይም በዚያ ጊዜ። ግልጽ ነው አይደለ? እሱ ግን ረጀዕቱ ማለት ይችላል። እሱ ረጀዕቱ ማለት ይችላል። ምክንያቱም ዒዳ ላይ ያለሽ ማለት የእሱ ሐቅ ነሽ። መመለስ ከፈለገ መመለስ ይችላል። ሌላ ሰው ግን ሊያገባሽ አይችልም ፈጽሞ። እሺ፣ በእነዚህ ጊዜያቶች ውስጥ ለምሳሌ ደግሞ ልክ እንዲሁ ማለት ነው። ለምሳሌ 9 ወር ምናምን ልትገቢ ብለሽ ልትወልጂ 4 ቀን ቀርቶሽ ፈታሽ። ልክ እንደወለድሽ በአራተኛው ቀን ዒዳው ያልቃል። ግልጽ ነው አይደለ? የግዴታ 3 ወር ምናምን የሚባል ነገር አይሰራም። ዋናው መስፈርት ምንድን ነው? ቀጥታ ስትወልጂ ድረስ ነው ዒዳው የሚያልቀው። ረዘመም ጊዜው አጠረም ማለት ነው። ኒካሁ ካለቀም አለቀ፣ ኸላስ ረጃዕቱ ማለት አይችልም። ልብ በሉ፣ ገብታችኋል አይደለ? ዒዳ ላይ ያለችን ሴት ማግባት አይቻልምና፣ ስለዚህ እርግዝና ላይ ይቺ ሴት ከተፈታች እስክትወልድ ድረስ ማንም ሰው ሊያገባት አይችልም ከባሏ በስተቀር። እሱ ከፈለገ ረጃዕቱ ካለ የዚያኔ እሷ ፈቃደኛ ከሆነች ትመለሳለች። አልፈልግም ካለች ዒዳዋ እንደጨረሰች ሌላ ማግባት ትችላለች፣ አልፈልግም ብላ ማለት ነው። ሐቅ አለው ማለት ግዴታ አለባት ማለት አይደለም። መብት አላት እሷ ደግሞ አልፈልግም ማለት። ይሄ ልታውቁ ይገባል። እሺ፣ ይሄ የእርግዝና ጨረሳችሁ፣ የእርግዝና ጨረሳችሁ፣ ጥሩ። ባሏ የሞተባት ሴትስ? አንድ ሴት ለምሳሌ አብረው እየኖሩ እርጉዝን ማን ያገባል ትላለች። የሚያገባ ሊኖር ይችላል፣ ተሳስቶ ማለት ነው። እና አይቻልም። ነገር ግን ማናገር ይችላል ሰውየው። ለምሳሌ ምን ብሎ ነው ማናገር የሚችለው? ማግባት ነው ያልተፈቀደለት እርጉዝ የሆነችን ሴት ለምሳሌ ከወለድሽ በኋላ ላግባሽ ብሎ ቃል ያስገባታል። እንደ ማጨት እንደሚባለው ማለት ነው። ወይንም ደግሞ በልቡ ማሰብ ይችላል። ኢንሻአላህ እቺ ሴት ከወለደች በኋላ አገባታለሁኝ ብሎ ማሰብ ይችላል። ነገር ግን አሁን እርግዝና ላይ እንዳለሽ ላግባሽ ብሎ ፈጽሞ እንትን ማለት አይችልም። ليس عليكم جناح وليس عليكم فيما عرضتم به من خطبة النساء أو أكننتم في أنفسكم አለ። ዒዳ ላይ ያለችን ሴት አለ አምላካችን አላህ ስብሓነሁ ወተዓላ፣ ዒዳ ላይ ያለችን ሴት ለምሳሌ ባሏ ሞቶባትም ሆነ ዒዳ ላይ ያለች፣ ወይንም ባሏ ፈቷት ዒዳ ላይ ያለች፣ ወይንም እርጉዝ ሆና የተፈታች ዒዳ ላይ ያለች፣ እነዚህን ሁሉ ማግባት አይቻልም ዒዳ ላይ ሳሉ። ነገር ግን ከዒዳቸው በኋላ አገባቸዋለሁ ብሎ ሰውየው በልቡ ቢያስብ ችግር የለውም አለ አምላካችን አላህ። እንዲሁም ደግሞ ከዒዳችሁ በኋላ እንጋባለን ብሎ ቃል ቢያስገባትና ቢያጫት ችግር የለውም ብሏል። በዚያ ሰዓት ግን ኒካ ማሰር ፈጽሞ ተከልክሏል። ይሄን አወቃችሁ አይደለ? ልብ ብላችሁ ያዙ። ሌላው ደግሞ ባሏ የሞተባት ሴት ዒዳዋ ምን ያክል ነው የእሷስ? ባሏ የሞተባት ሴት ለምሳሌ አብረሽ እየኖርሽ እያለሽ ከባልሽ ጋር ሞተ። ይህ ሰው ሳይፈታሽ ነው የሞተው፣ ኒካው እንዳለ ማለት ነው። የግዴታ የሚፈታሽ አካል ያስፈልጋል? አያስፈልግም። ኸላስ ሲሞት ኒካው ወርዷል። ምንድን ነው የሚጠበቅብሽ? ዒዳ ነው የሚጠበቅብሽ። እሺ፣ ባሏ የሞተባት ሴት ዒዳዋስ ምን ያክል ነው? 4 ወር ከ10 ቀን። 4 ወር ከ10 ቀን ዒዳዋ ነው። ኸላስ ግልጽ ነው። ገብቷቸዋል አይደለ? ይሄን አስመልክቶ አላህ ስብሓነሁ ወተዓላ ፊ ሱረት አልበቀራ ላይ ምን አለ? والذين يتوفون منكم ويذرون أزواجا يتربصن بأنفسهن أربعة أشهر وعشرا አለ። እነዚያ ባሎቻቸው የሞቱባቸው ሴቶች አሉ ራሳቸውን ነፍሳቸውን ለ4 ወር ከ10 ቀን ያክል ይጠብቃሉ አለ። 4 ወር ከ10 ቀን ሙሉ ዒዳ ላይ ነሽ። በዚህ ጊዜ በ4 ወር ከ10 ቀኑ ጊዜ ማግባት አይፈቀድልሽም። ገብታችኋል አይደለ? ነገር ግን የሆነ ሰው መጥቶ ላግባ ካለ በዚያ ሰዓት ዒዳዬን ስጨርስ ብላችሁ ቃል መገባባት ትችላላችሁ። ወይንም ከዒዳዋ በኋላ ላገባ ትችላለሁ ብሎ እንትን ማለት ይችላል። ይህን ልታውቁ ይገባል። 4 ወር ከ10 ቀን የዚች ደግሞ ነፍሰ ጡር ከሆነች፣ ይኸውልህ ያ ጀማዓ ቅድም ተነጋገርን እኮ፣ ነፍሰ ጡር ከሆነች፣ እርግዝና ላይ ከሆነ ሴትየዋ ማግባት አትችልም ሌላ ባል።
ያ ባሏ ግን ረጃዕቱ ማለት ይችላል፣ ኒካ ካለው ማለት ነው። አንድ ጊዜ ሁለት ጊዜ ከሆነ ከፈታት፣ ሶስት ነው ካልጨረሰ ረጃዕቱ ብሎ ፈቃደኛ ከሆነ ትመለስለታለች፣ ካልሆነ የራሷ መብት ነው። ግልጽ ነው። እሺ፣ ሌላው ደግሞ ምንድነው? እቺ ባሏ የሞተባት ሴት ናት። ጨረሳችሁ ይችላል አይደለ? ባሏ የሞተባት ሴት ስንት ቀን ነው ዒዳዋ? 4 ወር ከ10 ቀን። በዚህ በዒዳዋ ጊዜ ማግባት አይፈቀድላትም። እንዲሁም ከቤቷ መውጣት አይፈቀድላትም ለአስፈላጊ ጉዳይ ካልሆነ በስተቀር። ዒዳ ማለት እዚያው ባሏ ትቶባት የሞተበት ቤት ውስጥ እዚያው ልትቆይ ይገባል 4 ወር ከ10 ቀን። ይህ ማለት በፍጹም አትወጣም ማለት አይደለም። ያጀማ ልብ በሉ። አስፈላጊ ለሆነ ጉዳይ ትወጣለች። ለምሳሌ ፍርድ ቤት ላይ ተባለች፣ የግዴታ ትወጣለች። ሕክምና አስፈለጋት፣ የግዴታ ትወጣለች። ከቤተሰብ አካል የሆነ ሰው ሞተባት ትወጣለች። የሆነ አስፈላጊ ጉዳይ ካላት ምናምን ትወጣለች የዛኔ ማለት ነው። አላስፈላጊ ግን ዝም ብላ ዘወር ዘወር ما يجوز አይቻልም። እሺ፣ አንደኛ ይሄ ነው። ሁለተኛ ደግሞ በጣም ፈታኝ የሆኑ ልብሶችን መልበስ የለባትም። ለምሳሌ ፈታኝ የሆኑ ልብሶች ይታወቃሉ፣ እንደ ቅርጻቸውን የሚያሳይ ምናምን ምናምን፣ ሌላም ነገር የምትለብሰው በቃ لباس عادي يعني እና ይሄ ነው። ሶስተኛ ደግሞ ኩል እና እንዲህ ቅባቶች፣ ሽቶ ምናምን እነዚህን መራቅ አለባት በዚያ ጊዜ ማለት ነው። እና ደግሞ ምንድን ነው ጌጣጌጦችን እጅ ላይ አንገት ላይ እነ ቀለበት እነ ምናምን እነዚህን በዚያን ጊዜ ማውለቅ አለባት። ይህ ሁሉ የባሏ ሐቅ ነው፣ ለባሏ የሚደረግለት ነው። ከዚያ በኋላ ልክ 4 ወር ከ10 ቀኗን ስትጨርስ መልበስ ትችላለች፣ እንደፈለገች እንደፈለገች ቤቷ ውስጥ ሽታዋን መቀባት ትችላለች። ይሄ ችግር የለውም። እንደ አጠቃላይ ይህ የምንድን ነው? እንደ የማን ነው? ባሏ የሞተባት ሴት ነው ዒዳ። ሌላኛዋ እና ሶስተኛዋ ምን ቀሩ ደግሞ የተፈቱ ሴቶች ለምሳሌ በህይወት አለ እሱም እሷም አለች። እርግዝናም ላይ ሳይሆኑ ምናምን ፈታት ሰውየው ሚስቱን። አስገባኝ አስገባኝ ትላላችሁ ሁላችሁም አታዳምጡም። ልተወው እንዴ? ይጠቅማችኋል ብዬ እኮ ነው ሴቶች። በኋላ እንዲህ ሁኜ ፈታኝ እንዲህ ሆኖ ፈታኝ እያሉ ከምትጠይቁ እነዚህን ነገራቶች ብትይዟቸው ሰው መጠየቅ አያስፈልጋቸውም። ይኸውልህ እሺ ልጨርስላቸውና ከዚያ ታወራላቸው እና ማለት ነው። ሶስተኛዋ ማነች ደግሞ የተፈታች ሴት። ለምሳሌ ሴት ሰውየው ሚስቱን ፈታት፣ እርጉዝና ላይ አይደለችም። እርግዝና ላይ ሳትሆን ፈታት። በምትፈታት ጊዜ ግን ወንድሜ አደራ ልብ በል፣ ሀይድ ላይ ስትሆን መፍታት አትችልም። ሀይድ ላይ ያለች መፍታት አትችልም። እሺ። እንዲሁም ደግሞ ከሀይዷ ጸድታ ተገናኝተሃት ፈጽሞ መፍታት አትችልም። ያኔ እንደገና ሀይድ ላይ እንዳዲስ ጽድት ብላ መጠበቅ አለብህ። ከዚያ ጽድት እንዳለች ነው መፍታት ያለብህ። ሁለት ልብ በሉ። አንደኛ ሀይድ ላይ ያለች መፍታት አትችልም። ለምሳሌ ሀይድ ላይ ነች ሚስትህ፣ በዚያ ሰዓት ፈትቼሻለሁ ማለት አትችልም። لا يجوز። ነቢያችን صلى الله عليه وسلم አብዱላህ ብን ዑመር ሚስቱን ሀይድ ላይ ሆኖ ፈቷት ተቆጡትና ቶሎ ብለህ መልሳት እስክትጸዳ ጠብቅ አሉት። ከዚያ በኋላ ከፈለክ ያዝ፣ ካልፈለክ ደግሞ አሳማኝ ምክንያት ካለ መፍታት ትችላለህ ብለው ነገሩት። ስለዚህ ሀይድ ላይ ያለች ሚስትህ መፍታት አትችልም። አንደኛ። ሁለተኛ ከሀይድ ጸድታ ተገናኝተህ ጀምረሃት ግንኙነት ጀምረህ አንድም ቀን ቢሆን ከዚያ በኋላ መፍታት አትችልም። እስከ መቼ ድረስ? እንደ አዲስ እንደገና ሀይድ አይታ ቀጣዩን ሀይድ አይታ እስክትጸዳ ድረስ መጠበቅ አለብህ። የዛኔ ጸድታ ምንም ሳትገናኛት በዚያ ሰዓት ነው መፍታት የሚፈቀድልህ። እሺ፣ ይሄን ሁለቱ ልታውቅ ይገባል። ይሄና በዚያ በጸዳችበት ጊዜ ጠብቆ ለምሳሌ ሰውየው ፈታት እንበልና ዒዳዋ ምን ያክል ነው? ለሁለት ይከፈላሉ። አንደኛ ዒዳ በማየት ማን ነው ሀይድ የማየት እድሜ ላይ ያለች ሴት፣ ሁለተኛ ሀይድ ማየት ያቋረጠች ሴት ከሆነች ለምሳሌ ከ40 ዓመት በኋላ ሀይድ አታይም ተብሏል። እውነት ይሁን ውሸት አላውቅም። እሱን ሀይድ ማየት ያቋረጠች ሴትና ሀይድ በማየት ላይ ያለች እንዲሁም ደግሞ ሀይድ ለማየት ያልደረሰች ህፃን ልጅ ለምሳሌ የ14 ዓመት ልጅ፣ የ13 ዓመት፣ የ14 ዓመት ልጅ አገባችን በልና ሀይድ ማየት ገና አልጀመረችም። ገብታችኋል አይደለ? እሷ ልጅ ሀይድ ማየት ሳትጀምር ገና ፈታት። ይሁን ለማንኛውም ሀይድ ካቋረጠች በኋላ የተፈታች ሴት ብላችሁ የያዙት። እንዲሁም ደግሞ ሀይድ ከማየት ገና ያልጀመረች የ14 ዓመት ምናምን ልጅ እሷ አገባትና ወዲያው ፈታት። ለምሳሌ እነዚህ ሁሉ ዒዳቸው ምን ያክል ነው የሚለውን እንመልከት። ሀይድ በማየት ላይ ያለች ከሆነ፣ ልብ በሉ፣ ሀይድ በማየት ላይ ያለች ወጣት ሴት ከሆነች የተፈታችው ዒዳዋ ምን ያክል ነው? ሶስት ሀይድ በተከታታይ ማየት፣ ልክ ባሏ ከፈታባት ጊዜ ጀምሮ ሶስት ሀይድ በተከታታይ እስክታይ ድረስ እንትን ትላለች። ዒዳዋ ነው ያ። ግልጽ ነው አደላ? በዚያ ሰዓት ማንንም ሰው ማግባት አትችልም። ያ ባሏ ግን ረጃዕቱ ማለት ከፈለገ ረጃዕቱ ማለት ይችላል። ረጃዕቱ በሚለው ቃል ብቻ፣ መልሻለሁ በሚለው ቃል መመለስ ይችላል። እሷ ፈቃደኛ ከሆነች ትመለስለታለች። ነገር ግን ዒዳዋን ሶስቱን በተከታታይ ሀይዷን ጨርሳ ከዚያ በኋላ ረጃዕቱ ማለት ይበቃዋል? አይበቃውም። እንደገና እንደ አዲስ ኒካ ያድሳል። ሲያድስ ኒካ ሶስት ኒካ እንደ አዲስ አይደለም የሚሆነው፣ ካቋረጡበት ነው የሚጀምሩት። ልብ በሉ፣ ይሄ ልታውቁ ይገባል። ሌላም ሰው ላግባት ቢል በዛ በሀይዷ ላይ በዒዳዋ ላይ ባለች ጊዜ አያገባትም። አላህ ይህንን የእነዚህን አይነቶችን ዒዳ ሲናገር ምን አለ? والمطلقات يتربصن بأنفسهن ثلاثة قروء አለ። የተፈቱ ሴቶች በራሳቸው ላይ ሶስት ሀይድን ይጠብቃሉ ብሎ ተናግሯል። ግልጽ ነው አይደለ? ሶስት ሀይድ እስክታይ ድረስ ዒዳ ላይ ነች። ይሄ ልታውቁ ይገባል። ሀይድ ማየት ያቆመችስ? ለምሳሌ ከ40 ምናምን ዓመት በላይ የሆነች ሴት ሀይድ ማየት አቁማለች። ባሏ ፈታት። እቺ ሴት ዒዳዋን እንዴት ነው የምትቆጥረው? በሀይድ እንዳትቆጥር፣ ሀይድ ማየት አቋርጣለች እና ስለዚህ በምንድን ነው የምትቆጥረው? 3 ወር። የዚች አይነቷ ነው 3 ወር የሚባለው። አብዛኛው ሰው ሀይድ እያየች ላለች ሴት 3 ወር ዒዳ ጠብቂ ይሏታል። ስህተት ነው። ሶስት ሀይድ በተከታታይ እስክታይ ድረስ ብቻ ነው መጠበቅ ያለባት የትኛውንም ጊዜ ይሁን። ይሄኛው ግን ሀይድ ማየት ያቆመች ሴት፣ ወላሂ ታዳላለህ። ለምንድን ነው የማዳለው? ምን አይነት ሰዎች ናቸው? እኔ እዚህ ማንንም አላውቅም እኮ ያ ጀማዓ፣ ሁላችሁም እኔ አንድ ናችሁ። እሺ፣ ሀይድ ማየት ያቋረጠች ሴት 3 ወር ጊዜ ነው የምትጠብቀው። እርግዝና ላይ ያለች ሴት እስክትወልድ ድረስ ነው የምትጠብቀው። ባሏ የሞተባት ሴት 4 ወር ከ10 ቀን ነው የምትጠብቀው። እንዲሁም ደግሞ ሀይድ ማየት ያልጀመረች ሴት፣ አዎ ታዳላለህ ይላሉ። ሀይድ ማየት ያልጀመረች ህጻን ልጅ ለምሳሌ በ14 ዓመቷ እያለች ፈታት እንበልና ሰውየው ሀይድ ማየት አልጀመረችም እንበል። እች ልጅ ሀይድ ማየት አትችልም። እንዴት ነው ዒዳዋን መቁጠር የምትችለው? ልክ ባሏ ከፈታባት ጊዜ ጀምሮ 3 ወር በተከታታይ ልክ እንደዛችኛዋ እንደ ትልቋ ሴት ሀይድ ማየት እንዳቋረጠችው ሴት አንድ ነው። በዚህ ጊዜ ማግባት አይችሉም። ባላቸው ከፈለገ ረጃዕቱ ማለት ይችላል። ነገር ግን ይህ ካለቀ በኋላ፣ ከዒዳቸው በኋላ ረጃዕቱ ልበል ቢል እንደ አዲስ ነው ኒካ ማሰር ያለበት። እነርሱም ኒካቸው ይህንን ዒዳቸውን ከጨረሱ በኋላ ሌላ ሰው ማግባት ይችላሉ። አሁን ጨረስኩኝ። የገባቸው ይመስለኛል። በደንብ አድርጋችሁ ያዙት። እሺ ሴቶች፣ ይጠቅማችኋል። በትዳር ዓለም ላይ በምትኖሩ ጊዜ ማለት ነው። ሊፈታሽ ሲል ለምሳሌ ሀይድ ላይ ከሆንሽ አይቻልም፣ ሐራም ነው። ሀይድ ላይ ሆኜ መፍታት አይቻልም። ይህ ፍች ትንታኔ ረዘመብን፣ እንዲገባቸው ነው ጀማ።